ሰራህና በጨለማ ላሉ ፀሐይ ወጣችና ከዘላለም ጥፋት አንተ ያዳንካቸው በታዳጊነት እጅግ ደስ አላቸው፣ እጅግ ደስ አላቸው። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰ የከበር ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። የመስቀል ፍቅርህን ለሰው ይነግራሉ፣ የቅድስናህን ክብር ያበራሉ። በክንፎች ጥላ ታምነው ይኖራሉ። የማዳን ክንድህን ሁልጊዜ ያያሉ፣ ሁልጊዜ ያያሉ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰ የከበር ስምህ
ሰላም ወገኖች፣ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ ዛሬ ካለፈው ሳምንት የቀጠለውን ትምህርት ነው ይዤላችሁ የመጣሁት። የጀመርነውም ትምህርት ስለ ጸሎት ነው። ዛሬ እንግዲህ የጸሎት አውድ በሚል ርዕስ እንማራለን ማለት ነው። አማኞች ወደ ጸሎት ከመምጣታቸው በፊት የጸሎት አውዳቸው በውስጣቸው ውስጥ ያለው የውስጥ ዓለም ምን እንደሚመስል ማወቅ አለባቸው። ማወቅ ብቻ ሳይሆን ደግሞ ማስተካከልም አለባቸው። ይህ የውስጥ አውድ ወይም ደግሞ የጸሎት የውስጥ ማንነታችን ወይም ደግሞ የውስጥ ዓለማችን፣ አሁን እኔ የጸሎት አውድ እያልኩ የምጠራው ይህ የጸሎት አውዳችን ያልተስተካከለ ከሆነ ወደ ጸሎት በምንመጣበት ጊዜ ተግተን እንዳንጸልይ አንድ፣ ሁለተኛ ከእግዚአብሔር ጋር የሚገባንን ህብረት አድርገን እንዳንነሳ ይከለክለናል ማለት ነው። ለመሆኑ ወደ ጸሎት የመጣችሁበት አሁን እናንተ በጸሎት ላይ ያላችሁ ወይም ለጸሎት የተሰበሰብን እኛ ወደ ጸሎት የመጣንበት ሁኔታው ወይም ደግሞ የውስጣችን አውድ ምን ይመስላል? የተገለጠ አለ? የተገለጠ ካለ መልካም፣ የተገለጠውን መያዝ። ግን የተገለጠ ባይኖርም እንኳን ሁል ጊዜ የተሰወረ ነገር እንዳለ ማወቅ በጣም ያስፈልጋል ማለት ነው። ስለዚህ ሁኔታችንን ሁልጊዜ መርምረን ወደ ጸሎት መምጣት አለብን። አውዱ የጸሎት አውድ መሆን ያለበት ምንድን ነው? የፍቅር አውድ ነው። ፍቅር ነው መሆን ያለበት። ፍቅር ከማን ከማን ብለን ብንል ፍቅር ከእግዚአብሔር ጋር፣ ፍቅር ከራስ ጋር፣ ፍቅር ከባልንጀራ ጋር፣ ፍቅር ከጠላት ጋር። እንግዲህ የጸሎት አውዳችን ይሄን በዚህ በፍቅር ውስጥ ከእግዚአብሔር፣ ከራስ፣ ከባልንጀራና ከጠላት ጋራ በእነዚህ አይነት መንገድ ወደ ጸሎት የምንመጣ ከሆነ ምንም ጥያቄ የለውም፣ በዛ ጸሎት ላይ የመንፈስ ቅዱስ ኃይል ይለቀቃል። ምንም ጠየቅንም አልጠየቅንም በፍቅር አውድ ውስጥ ስንንበረከክ፣ ወደ ጌታ ስንመጣ፣ ፊቱን ስንፈልግ ምን ይሆናል መሰላችሁ? የመንፈስ ቅዱስ ኃይል ይለቀቅልናል። ያ የመንፈስ ቅዱስ ኃይል እንድንተጋ ያደርገናል። በጸሎታችን ትጋት እንዲኖረን፣ ከዛ በኋላ ደግሞ ከእግዚአብሔር ጋር ተራክቦ ለማድረግ አቅም ጉልበት እንድናገኝና የመንፈስ ቅዱስ ኃይል ደግሞ ስንፍናን፣ ቸልተኝነትን፣ በውስጣችን የሚታገለንን፣ ወደ እግዚአብሔር እንዳንመጣ የሚከላከለንን ምን ያደርጋል ማለት ነው? ከህይወታችን ውስጥ ያስወግዳል። ስለዚህ አውዱ ላይ ትኩረት መስጠት አለብን። ምን ይመስላል ይሄ የጸሎት አውድ? ዛሬ ብቻ ሳይሆን ሁልጊዜም ወደ ጸሎት ስትመጡ አውዱን መፈተሽ፣ ማየት፣ ምን እንደሚመስል በመንፈስ ቅዱስ ውስጥ ሆኖ መመርመር በጣም ያስፈልጋል። ስለዚህ ተመልከቱ፣ ኦሪት ዘዳግም 6:5 ላይ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ተባለ። እስራኤል ወደ እግዚአብሔር በሚቀርብበት ጊዜ በምን መንፈስ ነበረ ሊቀርብ የሚገባው? እግዚአብሔርን በፍጹም በመውደድ። ሁለተኛ በማቴዎስ 22:37-40 ላይ ጌታ ኢየሱስ ክርስቶስ ይህንኑ ሲያጠናክር ምን አለ? ኢየሱስም እንዲህ አላቸው፣ እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት አለ። ተመልከቱ፣ በኦሪት ውስጥ እስራኤል ወደ እግዚአብሔር በሚቀርብበት ጊዜ ቅድም እንዳልኩት ምንድነው? በፍቅር አውድ ውስጥ ሆኖ ነው መቅረብ ያለበት። ውደድ ተብሏል። በቃ ውደድ እና እግዚአብሔርን ውደድ። እንደገና ጌታ ኢየሱስ ክርስቶስ እዚህ ቦታ ደግሞ ምን ይላል ማለት ነው? አሁንም ያንኑ ያጠናክረውና እንደውም ደግሞ ሁለተኛይቱ ትእዛዝ ምን ትመስላለች? ባልንጀራህን እንደራስህ አድርገህ ውደድ የሚል ነው። እና ምን ይላል? በእነዚህ በሁለቱ ትእዛዝ ሕጉም ነቢያቱም ተመስርተዋል። ነቢያትም ሕግም እንደገና የተመሰረቱበትን ጌታ ኢየሱስ ክርስቶስ እዚህ ጋር ደግሞ ምን ያደርገዋል? ያጸናዋል። የሚገርም ነገር። ከዛ በኋላ በማቴዎስ ወንጌል 5 ከ44 እስከ 45 ላይ እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናምን ያዘንባል ይላል። አሁን ሶስተኛ አራተኛው መጣ። እግዚአብሔር አምላክህን ራስህን እንደ ነፍስህ ውደድ ሲል ነፍስህን ትወዳለህ ማለት ነው። ራስህን ትወዳለህ ማለት ነው። ባልንጀራህን እንደገና ደግሞ ተመልከቱ፣ ጠላታችንን የምንወድበት ነው ማለት ነው። ይህ ፍቅር ሶስቱንም አራቱንም ዘርዘር አድርገን እንድንመለከታቸው ፈልጋለሁ። እግዚአብሔርን ውደድ ሲል እግዚአብሔርን ከራስህ በላይ ነው የሚለው። እግዚአብሔርን ባልንጀራን እንደ ነፍስ፣ እግዚአብሔርን ግን ከነፍስ በላይ ስንወደው፣ ለምሳሌ ጌታን ከራሳችን በላይ እንደምንወደው ምን ማስረጃ አለን ብለን ብንል፣ ነፍስ በመስቀል ውስጥ ስታልፍ እኔ የምትለውን የምትወደውን ማንኛውንም ነገር በሙሉ ምን ታደርጋለች? ስለ እግዚአብሔር ስትል ትተዋለች፣ ትሰዋለች። ስለዚህ እግዚአብሔርን ነፍስ ምን አድርጋለች ማለት ነው? ከራሷ በላይ ወደዋለች ማለት ነው። ተመልከቱ። ይህንንም ደግሞ ቅዱሳን አባቶቻችን ምን ብለዋል? አስመስክረውልን ሄደዋል። መስዋዕት እየሆኑ ከነፍሳቸው በላይ ጌታን ወደው እግዚአብሔርን ወደው በማገልገላቸው እየተቃጠሉ እየተሰየፉ በተለያየ መልኩ ጌታ ሆይ እኔ አንተን ከኔ በላይ ነው የምወድህ ብለው ሄደው። እኛ ራሳችን ወደ ጸሎት ስንመጣ በዚህ ፍቅር ውስጥ መንፈስ ቅዱስ እንዲያሳድገን መጸለይ አለብን። እወደዋለሁ፣ እኔ ከነፍሴ በላይ ወደዋለሁ፣ ከራሴ በላይ ወደዋለሁ። እኔ ራሴን የፈተንኩበት ጊዜ አለ። እያንዳንዳችን ራሳችንን መፈተን አለብን። እና ራሴን በፈተንኩበት ጊዜ ግን የሚገርማችሁ ነገር ወድጄው አይደለም ያገኘሁት፣ ከነፍሴ በላይ ሳልወደው ነው ያገኘሁት። እግዚአብሔር አልወደድሽኝም እና በቃ ከዚህ በኋላ ልጅ አይደለሽም አይለንም። ነገር ግን እሱን ወደምንወድበት ደረጃ ከነፍሳችን በላይ አብልጠን ወደምንወድበት ደረጃ ምን ያደርገናል? ያሳድገናል። ራሳችንን ስንፈትሽ ምናልባት የማንበቃ ብንሆን ተስፋ መቁረጥ የለብንም። ነገር ግን መጸለይ አለብን ማለት ነው። እግዚአብሔርን ከነፍሱ በላይ የሚወድ ምልክቱ ምንድን ነው ብላችሁ ብትሉ፣ እግዚአብሔርን ለማገልገል ወደ ጸሎት ለመምጣት ቢሆን፣ በገንዘቡ ቢሆን፣ በጉልበቱ፣ በማንኛውም መንገድ እግዚአብሔርን ለማገልገል የሚመጣውን እንቅፋት ሁሉ አልፎት ይሄዳል። ከእግዚአብሔር ጋር ህብረት ለማድረግ የሚገጥመውን እንቅፋት በሙሉ አልፎ ይሄዳል ማለት ነው። በሚችለው አቅም ሁሉ የእግዚአብሔርን ፍላጎት ፈቃድ ለመፈጸም ለማሟላት ምን ያደርጋል? ልቡን ያዘነብላል። ምንድን ነው የምትወደው? ፍላጎትህ ምንድን ነው ብሎ ልቡን ያዘነብላል ማለት ነው። ለእግዚአብሔር ደግሞ ቅድሚያ ይሰጣል ከነገሮች ሁሉ በላይ። ህይወቱንም ቅድም እንዳልኩት አሳልፎ ይሰጣል። እነዚህ ነገሮችን በምናይበት ጊዜ በህይወታችን ወደ ጸሎት ለመምጣት፣ ከእሱ ጋር ህብረት ለማድረግ፣ በገንዘባችን እሱን ለማገልገል፣ በጉልበታችን እሱን ለማገልገል እንደው የሚይዘን ቅር የሚለን ነገር ካለ መፈተሽ ጥሩ ነው። ያንን እኮ በራሳችን ኃይል ምንም ማድረግ አንችልም ብናውቅ። ለምሳሌ አንድ ፍቅረኛ ቢኖር ለዛች ለሚወዳት፣ በጣም ለወደዳት ፍቅረኛው በጣም የሚወዳት ቢሆን ቅድሚያ ይሰጣታል፣ መስዋዕት አድርጎ ህይወቱን ይሰጣታል። ምኞቷን ሊያደርግ በቃ በጣም ይሯሯጣል። በቃ ፈቃዷን ለመፈጸም ይሯሯጣል። ከእሷ ጋር አሁን ለመገናኘት ይቸኩላል። ተመልከቱ፣ በምድር እንኳን ፍቅር ይህን ያህል የሚያደርግ ከሆነ ከሰማይ ደግሞ ከእግዚአብሔር ጋር ፍቅር አለን ይዞናል ብለን ካለን ከዚህ በበለጠ መልኩ በህይወታችን እንገለጣለን ማለት ነው። ስለዚህ አውዳችንን እንፈትሽ። ምንድን ነው ወደ ጸሎት ስንመጣ ከእግዚአብሔር ጋር ያለን relationship በፍቅር ደረጃ ግንኙነት ምን ይመስላል? ሁለተኛው ደግሞ መፈተሽ ያለብን ነገር ምንድን ነው? ባልንጀራን እንደ ነፍስ መውደድ። ባልንጀራ የሚለው ቃል ሁሉንም ያጠቃልላል። እቤት ካለችው ከሚስት ጀምሮ፣ ሚስትህ ባልንጀራህ ናት ይላል። ከእሷ ጀምሮ ማለት ነው። ጎረቤቶቻችንን፣ ትውልዱን፣ አብረውን የሚኖሩንን፣ በስራ በመስሪያ ቤት ቢሆን በመስሪያ ቤት፣ በቤተ ክርስቲያን አብረን የምናመልከውን፣ ይህ ባልንጀራ የሚለው ነገር ሁሉንም የሚያመላክት ነው። ከዛ በኋላ እነዚህን ሰዎች ምን አድርጋቸው ነው የሚለው? እንደ ነፍስህ አድርገህ ውደዳቸው። ለአንተ ቢሆንልህ ደስ የሚልህን፣ የሚያስደስትህን፣ የምትፈልገውን ነገር እነሱ ሲሆንላቸው፣ እነሱ ሲፈልጉ ትርዳቸው፣ እንዲያገኙ ትርዳ። እንደገና ደግሞ ለአንተ ሲሆንልህ ደስ እንደሚልህ ሁሉ እነሱም ደግሞ እንዲሆንላቸው መልካም፣ በእነሱ መልካምነት ደስ ይበልህ፣ ተደሰት ማለት ነው። አንዳንድ ጊዜ አልፈን ተርፈን ሄደን ለሁሉ ሰው መልካም ማድረግ አንችልም። ነገር ግን መልካም ሲሆንላቸው አብረን መደሰት ግን ሌላ ነገር ነው። በጣም ብዙ ጊዜ መልካም ሲሆንላቸው ለሰዎች አብረን ደስ ከሚለን ይልቅ ክፍት ይላል። የእኛን የወሰዱብን ይመስለናል፣ የእኛን ድርሻ ግን አይደለም። የእኛ ድርሻ በእግዚአብሔር እጅ አለ፣ የእነሱ ነው ያ። እኛ ድርሻችንን እንዲሰጠን መጸለይ ነው። ግን እነሱ ባገኙበት ድርሻ ደግሞ አብረን መደሰት ነው። ተመልከቱ፣ በጣም ይገርማችኋል። ያን ጊዜ ነው ሰዎችን ወዳጆቻችሁን የምታውቁት። ደስ ሲላችሁ አብረው የሚደሰቱ ማለት ነው። እነዚህ እንደ ነፍስህ እንደ ራስህ ለአንተ የምትፈልገውን ሊሆንልህ የምትወደውን ነገር ሁሉ አድርግለት ከቻልክ ማለት ነው። ሌላው ጠላትህን ውደድ። ወገኖቼ፣ ጠላትን መውደድ እየጠላ ያ ሰው ህብረት ማድረግ ከሱ ጋር ላይቻል ይቻላል። በፍጹም የማይቻል ነገር ሊሆን ይችላል። የኔ ልብ ግን ምን ይመስላል? የኔ ልብ ንጹህ ነው። በጌታ ፊት ፍቅር አለው። ህብረት ማድረግ ባልችልም እንኳን ቂም የለም በህይወቴ ውስጥ። ከዛስ በኋላ ያ ሰው ትዝ በሚለኝ ጊዜ እመርቀዋለሁ፣ እባርከዋለሁ ወይስ እረግመዋለሁ? ይህንን እንግዲህ መውደድ፣ ፍቅር፣ የፍቅር አውድ ይዞ መምጣት የመንፈሳዊ ህይወት መርኋችን ሊሆን ይገባል። መርሆ፣ የህይወት መርኋችን፣ አቲቲዩዳችን፣ አዝማሚያችን፣ አመለካከታችን፣ ዝንባሌያችን ሊሆን ይገባል። ይሄ እንጂ አንድ ጊዜ የምናደርገው አይደለም ማለት ነው። እንግዲህ ዛሬ ወደ ጸሎት በምንመጣበት ጊዜ ወገኖቼ አውዳችን ምን ይመስላል? ምንም አደል፣ ምንም ይምሰል፣ ነገር ግን ወደ ጸሎት አደል የመጣ ነው። ያንን መልኩን ገጽታውን ሳንፈራ ሳናፍር በእግዚአብሔር ፊት እንግለጠው። ይኸውልህ የኔ አውድ፣ ወደ ጸሎት የመጣሁበት አውድ ይሄ ነው። አንተ ግን የምትወደው አይደለም። አንተ ለውጠኝና የምትወደው አድርገኝ ማለት ይቻላል። እግዚአብሔር ይህንን ሊያደርግ፣ መንፈስ ቅዱስ ይህን ሊያደርግልን ከኛ ጋራ ነው። ወደኋላ ማለት የለብንም። ነገር ግን ወደፊት መምጣት አለብን ማለት ነው።
እንግዲህ በጸሎት ሜዳ በምንሆንበት ጊዜ ባለፈውም ሳምንት ብያለሁ፣ ትጋት በጣም አስፈላጊ ነው። ዕብራውያን 10:25 ላይ እንደዚህ የሚል ቃል አለ። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር፣ ይልቁንም ቀኑ ሲቀርብ እያያችሁ ይህንን አብልጣችሁ አድርጉ ይላል። ምን ይላል ማለት ነው? ልማድ እንደሆነው በፊት ይሰበሰቡ ነበረ። ከዛ በኋላ በቃ ተዉት ተዉት፣ በቃ መተው፣ ወደ ጸሎት አለመምጣት፣ አለመገናኘት፣ እርስ በርስ በጸሎት አለመተያየትን እንደ ልማድ አድርገው ወሰዱት። መሰብሰብን ልማድ አድርገው መውሰድ ሲገባቸው ማለት ነው። ስለዚህ በምንተጋበት ጊዜ፣ እርስ በርስ በምንተያይበት ጊዜ ወገኖቼ፣ የእግዚአብሔር ፈቃድ በእኛ ሕይወት ውስጥ፣ በቤተ ክርስቲያናችን ውስጥ፣ በቤተሰባችን ውስጥ፣ በትውልዱ ውስጥ ምን እንደሆነ ለመረዳት እንችላለን። መንፈስ ቅዱስ አላ በዛ ቦታ የእግዚአብሔርን ፈቃድ የሚለቅ መንፈስ ቅዱስ አብሮን የሆነ የሚጸልይ የሚቃትት አለ ማለት ነው። ከዛ በኋላ ትኩረት ሰጥተን እግዚአብሔርን እንድንሰማና እንድናዳምጠው እና እንድናየው ፈቃዱን እንድንለየው ትኩረት ይሰጠናል መንፈስ ቅዱስ። ከዛ ደግሞ መልስ እስከሚመጣ ድረስ ምን እናደርጋለን ማለት ነው? እንጸልያለን። ተግተን እንጸልያለን። ወገኖች፣ የህብረት ጸሎት ቀላል ነገር አይደለም፣ በፍጹም አይደለም። እንደውም ጸሎት የማይችል ሰው፣ የሚደብረው፣ መጸለይ የማይችል ሰው ወደ ህብረት ነው መሄድ ያለበት። ምክንያቱም እኛ ወንድሞች በህብረት ቢሆኑ መልካም ነው፣ እነሆም ያማረ ነው ይላልና በዛ እግዚአብሔር መንፈሱን በረከቱን አዟልና፣ ተመልከቱ፣ መሰብሰባችን ራሱ እግዚአብሔርን ስለሚያስደስተው በዛ ኃይል ይለቀቃል፣ በዛ መነቃቃት ይመጣል። በዛ ለመጸለይ በቃ የደበረን የቸገረን ሁሉ ነገር ይፈታል። ሌሎች ሲጸልዩ ከነሱ የሚወጣው መንፈስ እኛን ያነቃቃናል፣ ያበረታናል። ስለዚህ አንተው፣ በትጋት መምጣት፣ በትጋት መሰብሰብን ሁልጊዜ ልማድ አድርገን እንያዘው ማለት ነው። አሁን በእኛ church አንድ ቀን ጾም ጸሎት ጀምረናል እና እንግዲህ በቀን በቀን እየጸለይን ነው። በቀን በቀን መጸለያችን በጣም የሚያስደስት ነገር ሆኗል ለብዙዎቻችን። እና እኔ በልቤ አስባለሁኝ፣ አሁን ይህ አንድ ቀን ሲቆም እንግዲህ ደግሞ በየቀኑ መሰብሰባችን ልንተው ነው ማለት ነው እያልኩ አስባለሁኝ በውስጤ ማለት ነው። ተመልከቱ፣ የግዴታም እንኳን በቀን በቀን ባይሆንም ግን መሰብሰብን ማዘውተር ማዘውተር እንዳለብን የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ በጌቴሰማኒ በሚጸልይበት ጊዜ ተመልከቱ፣ በህብረት ነበር የሄዱት። ብቻውን እኮ አልሄደም። ሶስቱን መርጦ አራት ሆኖ ነው የሄደ። ጌታ የህብረትን ነገር ያውቃል። ስለዚህ እዛ በሄዱበት ጊዜ ምንድን ነው የምናየው? ጌታ ኢየሱስ ክርስቶስ ፈቃዱ እስከሚመጣ ድረስ የእግዚአብሔር ፈቃድ ጸለየ። እነሱ ግን ተኙ። መልስ እስከሚያገኝም ደግሞ ደጋግሞ ጸለየ። መልስ ሲያገኝ ደግሞ አሜን ብሎ ተነሳ። ተመልከቱ። አሁን ወገኖቼ ጸሎት ችግሩ ምንድን ነው? በህብረት እንሰበሰባለን፣ እንጸልያለን። ነገር ግን ምን እናደርጋለን? በቃ ዛሬ የጸለይንበትን የዛሬውን ዓመት ወይም ደግሞ በዚህ ጊዜ የያዝነውን የጸሎት ርዕስ ትተን ደግሞ ሌላ የጸሎት ርዕስ ላይ እንዘላለን። ሌላ አንገብጋቢ የጸሎት ርዕሶች በሚመጡበት ጊዜ መግባት የለባቸው ማለት አይደለም። ነገር ግን እስቲ ዛሬ የጀመርነውን እግዚአብሔር በመካከላችን በቃ ክብርን ግለጥ ብለን እንደሆነ ይሄ የእግዚአብሔር ክብር እስከሚገለጥ ድረስ ጭክን ብለን በቃ ክብሩን ሳይገለጥ አንሄድም ብለን እንላለን ወይስ በቃ ክብር ይገለጥ ብለናል፣ እንደ ፈቃድ ይሁን አሜን እንረሳዋለን? በጣም ብዙ ጊዜ የጸሎት አይነት ህይወታችን ከኔ ጀምሮ እኔ ራሴን ሳየው ነው ይህንን የምላቸው፣ ውሃ ቅዳ ውሃ መልስ ነው። አንድ ሰሞን ንቅ አድርጌ ይዛለሁ፣ መልሱ እስኪመጣ ግን አልጠብቅም። መልሱንም ይዘን የሚመጣበት ቀንና ጊዜ እሱ በእግዚአብሔር እጅ ነው። እኛ የምናውቀው ነገር የለም። ዓመትም ይፈጃል፣ ዘመናትም ይፈጃል። ግን መልሱ ይመጣል፣ አይዘገይም። ጌታ ኢየሱስ ክርስቶስ ተመላለሰ በዛ ቦታ እየሄደ እንደገና ይቺ ጽዋ ከኔ ትለፍ እያለ ግን መልስ አገኘ። ጽዋን መጠጣት እንዳለበት አሜን ብሎ ተነሳ። መመላለስ፣ አንድ ርዕስ ይዘን አለመተው አለመተው።
ባለፈው ሳምንት ስንማር ነበር ሳይታክቱ እንዲጸልዩ ስለነገራቸው ስለ ጌታ። ጌታ ኢየሱስ ዳንኤልን ተመልከቱ። ተንበረከከ በእግዚአብሔር ፊት መጥቶ ራሱን አዋርዶ በጾም በጸሎት። እሱ የተንበረከከው ጊዜ ነው ወዲያውኑ ጸሎቱ መልስ የመጣው። ግን 21 ቀን የፋርስ መንግስት ተዋጋ። አናቅም ለምን ጸሎታችን እንደሚዘገይ። ዳንኤል ተነስቶ ሄደ ከዛ ቦታ? አልሄደም፣ አልሄደም። እኔ ስላችሁ በር ዘግተን እንደ ዳንኤል ምናልባት ደግሞ የጸሎት ርዕስ ይዘን በዛ ቦታ በቃ ስራም ትተን ቁጭ ብለን እንጸልይ ማለት አይደለም። ነገር ግን ያ ጸሎታችን ነው። ስንቆም ጸሎታችን ነው። ስንተኛ ጸሎታችን ነው። ስንሰራ ጸሎታችን ነው። በጸሎት ጊዜ ጸሎታችን ነው። እዛ ላይ ነን፣ አንተወውም። ምን እስከሚሆን ድረስ? መልስ እስከሚመጣ ድረስ አንተውም። ይሄ በሚሆንበት ጊዜ መልሱ ፈጥኖ ይመጣል ወገኖቼ። መልሱን አንዳንድ ጊዜ እኛ አውቀን አውቀን ሳናውቅ የምናዘገየ ይመስለኛል፣ አለማወቅ። ሌላው ሐዋርያትን እንመልከት። ሁሉ በአንድ ልብ ነበሩ፣ በህብረት ነበሩ። ከዛ በኋላ መንፈስ ቅዱስ እስከሚመጣ ድረስ ምን ይሆኑ ነበር? ይጸልዩ ነበር። አንድ ቀን ጸልየው፣ ሁለት ቀን ጸልየው፣ ሶስት ቀን ጸልየው፣ በቃ ከዚህ በኋላ እንግዲህ ወደ አሳ ማጥመድ እንመለስ። ከዛ ጸልየናል፣ እግዚአብሔር ይመስገን፣ እግዚአብሔር በፈለገ ቀን መልሱን ይሰጠናል አላሉ። ነገር ግን ምን ያደረጉ ነበረ? ይጠብቁ ነበር፣ ይጠብቁ ነበር። ብዙ እንጸልያለን፣ በእምነት መጠበቅ ላይ ግን በጣም ደካሞች ነን ወገኖቼ፣ ከኔ ጀምሮ። ለማለትማ ለመጸለይማ በእግዚአብሔር ፊት ለመቅረብ በጣም ብዙ፣ ነገር ግን እግዚአብሔርን በመጠበቅ ላይ በጣም ትንሽ እንረሳዋለን። እኔ አንድ ጊዜ አንድ ጸሎት ጸለይኩና ከዛ በኋላ እየሰሙኝ ማለት ነው፣ የሰሙኝ አንድ ጸሎት ጸለይኩኝ። እግዚአብሔር ሆይ ይህንን አድርግ፣ በቃ ይህን አድርግ ብዬ ጸለይኩ። ከዛ መልሱ መጣ። በጣም እኮ የሚገርማችሁ ነገር ነው። እኔ ረስቸዋለሁ። እንደዛ ብዬ መጸለይን ረስቸዋለሁ። በኋላስ እንደዛ ብዬ እንደጸለይኩ የሰማችኝ ትዝ አይልሽም እንዴ እንደዚህ ብለሽ እንደጸለይሽ አለችኝ። እስከ አስታዋሽ ድረስ ረሳሁት ማለት ነው። አስታዋሽ እስከምፈልግ ድረስ። ለምን አንጠብቅማ? በእምነት እግዚአብሔር ያደርጋል እኮ ብለን ቢሆን ኖሮ የምንጠብቀው አሁንም እንጠብቃለን። ሁኔታዎችን ሁሉ እናያለን፣ እናገናዝባለን። እስቲ ጌታ ሊጎበኘን ነው ብለን ጸልየናል። ስንት ዓመት ጸለይን? በቀደም ሚኪ ሲነግረኝ ነበረ። እኛ ስናቅ እግዚአብሔር ይጎበኘናል ስትሉ ነው እኛ ልጆች ሆነን ስናቅ ጀምሮ እናንተ ጋር ስንመጣ አለ። አይገርምም ሚኪ? ስንት ጊዜ ጸልየናል መሰላችሁ? በጣም ብዙ ጊዜ ጸልየናል። ግን አንጠብቅም፣ አናየውም። መንፈስ ቅዱስ በዚህ ሆን የሚነፍሰው አሁን እየነፈሰ ይሆን አሁን አልነፈሰም አንልም። ዛሬ እንጸልይና አዎ ልክ ነው ጌታ ይመጣል ይጎበኛናል ይጎበኛል ካልዋል ለወር ለወራት ለ2 ወር እንረሳውን እንደገና እንመጣና ደግሞ ወይ ችግር ሲመጣ ወይ አንድ ጭንቅ ሲሆን ደግሞ ጌታ ይጎበኘናል እንላለን። ወገኖቼ በእምነት መጠበቅ ጭንቅ አርጎ ካልባረከኝ አልለቅህም ብሎ እንዳለ መጠበቅ፣ ተግቶ በእምነት መጠበቅ መጸለይ አስፈላጊ ነው። ደግሞ ይሄ እኮ ዋጋ የሚያስከፍል ነው፣ ምንም አይደለም። ዋጋው ግን ከሽልማቱ አይበልጥም። ሽልማቱ ምን ይላል መሰላቸው? ሉቃስ ወንጌል 12:37 ላይ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ውይ ብፁዓን ናቸው። ይሄ ብቻ ይበቃል። ይሄ ብፁዓን ናችሁ ብቻ ይበቃል። ግን እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ስንተጋ ይመጣል እኮ ጌታ ይመጣል። ሲያገኘን እየተጋን በእምነት እየተጋን ሲያገኘን ጌታ ይመጣና ምን ያደርገናል? በማዕዱ ላይ ያስቀምጠናል። ሃሌሉያ! በተትረፈረፈው ማዕድ ላይ፣ እግዚአብሔርን በሚገልጠው ማዕዱ ላይ፣ ከእሱ ጋር ተራክቦ በምናረግበት፣ በምንበላበት፣ በምንጠግብበት፣ በምንረካበት፣ ኃይል በምናገኝበት፣ በኃይል ተሞልተን ጠላታችን ላይ በምንወጣበት፣ በምንበዘብዝበት ማዕድ ላይ ያስቀምጠናል። ከዛ በኋላ ምን ይሆናል መሰላችሁ? ያገለግለናል። ጌታ በማዕድ አስቀምጦ አይተወንም። ነገር ግን እየፈተፈተ እየቆረሰ እንደሚያስፈልገን መበርታት መብላት ያለብንን እንድንበላ እንድናውቅ ያደርገናል። ለምን እንዴ? አምነን ጠብቀነዋል። ተስፋ አድርገን ጠብቀነዋል።
ስለዚህ ይመጣል። ሽልማታችን ይሄ ነው። ሌላ ሽልማት የለንም። ከዚህም የበለጠ ሽልማት የለንም። ሌላም ሽልማት የለም። ይመጣል ጌታ። እንዲመጣ አይደል የምንፈልገው? ተመልከቱ፣ ምንተጋው እኮ እንዲመጣ ነው። ጌታ ኢየሱስ ክርስቶስና ደቀ መዛሙርቱን በጌቴሰማኒ እናያቸዋለን። በጣም የሚገርም ነገር ነው። የመንፈስና የስጋ መጎልበት ወይም የመንፈስ መሞላትና የስጋ መሞላት የተለያዩ ናቸው። በጣም የተለያዩ ናቸው። በጌቴሰማኒ ኢየሱስና ደቀ መዛሙርቱ የፋሲካ ሌሊት የፋሲካን እራት በልተዋል። ተመልከቱ፣ ያ በዓመት አንድ ቀን የሚሰራ መብል ነው። እንግዲህ በዓመት አንድ ቀን የሚሰራ መብል ምን አይነት ጣፋጭ፣ ምን አይነት መልካም እንደሆነ መገመት ትችላላችሁ። የፋሲካ ሌሊት ዶሮ ማሰብ ነው። እንግዲህ ተጾሞ ተጾሞ ይከረምና ምንም ዶሮ ሳይበላ፣ ቅባት ሳይበላ ይከረምና ከዛ በኋላ ያ ዶሮ በሚመጣበት ጊዜ ተሰርቶ በዓመት አንድ ቀን የበላነው ይመስለናል። ሌላ ቀንም ዶሮ ወጥ በልተን የምናውቅም አይመስልም። አስቡ እስኪ፣ ሁሉም በልተዋል። የስጋ መብል ስጋችንን ያጠግበዋል። ሁሉም ጠግበዋል። መብል ምግብ ያጠግባል። ግን ስጋ በሱ ብቻ አይደለም የሚጠግበው። ስጋ በመብል ብቻ አይጠግብም። መንፈሱ የሞላ ሰው በመብል ሲጠግብና፣ ተመልከቱ፣ በመንፈስ ሙሉ ሆኖ አንድ ሰው በመብል ሲጠግብና ግን በመንፈሱ ባዶ ሆኖ በስጋው ሲጠግብ ሁለቱ የተለያዩ ናቸው። እንደገና እለዋለሁ። አንድ ሰው በመንፈሱ ሲጠግብና ሲሞላና በስጋውም ደግሞ በልቶ ሲጠግብ ያ መልካም ጥጋብ። ምክንያቱም እግዚአብሔር እንድንጾም ይፈልጋል። ሁል ቀን እንድንራብና በረሃብ እንድንውል፣ እንድንቸገር፣ የምንበላው እንድናጣ አይፈልግም። በስጋችን ደግሞ በልተን ጠግበን እንድናመሰግነው፣ ከመልካምነቱ ከበረከቱ ጠግበን እግዚአብሔርን እንድናመሰግነው እግዚአብሔር ይፈልጋል። ይሄ ከመንፈስ ሙላት ጋር በሚሆንበት ጊዜ በጣም መልካም ነው። ግን በስጋ መጥገብ በሚሆንበት ጊዜ በመንፈስ ግን አለመሞላት፣ መኮሰስ፣ ባዶነት በሚሆንበት ጊዜ ያ በጣም አደጋ ነው። አደጋ ነው ወገኖቼ፣ አደጋ ነው። እኔ አሁን ስለ ክርስቲያኖች ነው የምናገረው፣ ስለ አማኞች፣ ስለ እግዚአብሔር ልጆች ነው የምናገረው። በስጋ መጥገብ አንድ በመብል በመጠጥ ነው። ሁለተኛ ደግሞ በስጋችን ውስጥ ያለው ባህሪ ሲጎለብት ነው። ውሸት ሲጎለብት፣ ዝሙት ሲጎለብት፣ እኔነት ሲጎለብት፣ በተለያየ መልኩ የስጋ ባህሪያት ብሎ የቆጠራቸውን በገላትያ ውስጥ አስቡና እነሱ ሲጎለብቱ በስጋ መጥገብ ይመጣል። ሌላው ደግሞ በኑሮ መሳካት ነው። በዚህ ምድር ላይ መሳካት ነው። ሰዎች በዚህ ምድር ላይ ሲከናወንላቸው፣ ክርስቲያኖች፣ አማኞች ነው የምናገረው። በአማኝ ውስጥ ስጋ ሲጎለብት፣ ባህሪው ሲጎለብት፣ ሌብነት፣ ውሸት፣ ማጭበርበር የመሳሰሉ ነገሮች የስጋ ባህሪ ሲጎለብቱ ማናለብኝነት ይመጣል። በምድር ኑሮ ደግሞ ስኬት ሲሆን ወዲያውኑ ስጋ ይጠግባል። እንግዲህ ተመልከቱ፣ ስጋ በዚህ መልኩ ከጠገበ መንፈስ እየደከመ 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 ይሄዳል። ስለዚህ ለመጸለይ ፍላጎት፣ ለመጸለይ ትጋት፣ ለመጸለይ ከእግዚአብሔር ጋር ህብረት ለማድረግ ምንም አይነት ፍላጎት አይኖረውም፣ እንቅስቃሴም አያሳይም። ምንድን ነው የሚሆነው? ስጋ በሚጠግብበት ጊዜ የመንፈስ ጠላት ሆኖ ነው የሚነሳው። ስለዚህ እንደውም በተቻለ መጠን በመንፈስ በኩል የሚመጣውን ነገር ላለመቀበል አመፀኛ ይሆናል ማለት ነው። ተመልከቱ። ጌታ ኢየሱስ ክርስቶስ መንፈስም ስጋም ሲጠግብ እንዴት እንደሆነ አሳይቶናል። በእርግጥ በዛ ምሽት ደቀ መዛሙርቱ የጠገቡት በስጋቸው ነው። ነገር ግን ገና መንፈስን ስላልተሞሉ መንፈስ ተዘጋጅታለች፣ ስጋ ደካማ ነው የሚለውን ነገር ነው የተፈጸመባቸው እንጂ በስጋ ውስጥ ባለ ባህሪ መጎልበት ወይም በኑሮ ስኬት ጥጋብ በእግዚአብሔር ላይ የለባቸውም። አሁን እኛ እንዳለን፣ ብዙ ክርስቲያኖች እንዳለን፣ በእግዚአብሔር ላይ እንደጠገብን እነሱ አልጠገቡም። ግን መንፈስ ገና አልተሞሉ፣ እንደገና ደግሞ ሆዳቸው ጠግቦባቸው። ተመልከቱ። ጌታ ኢየሱስ ክርስቶስ ግን አስቀድሞ በእግዚአብሔር መንፈስ የተሞላ ነበረ። በእግዚአብሔር መንፈስ የተሞላ ስለነበረ በምግቡ፣ በፋሲካው ምግብ እንኳን ጠግቦ ቢሆንም በዛ በጸሎት ሜዳ ላይ መንፈስ ስጋን ምን አድርጎት ነበር? ተቆጣጥሮት ነበርና ስጋ በቀጥታ ሄዶ ተንበረከከ። ለምን? መንፈስ ሙሉ ነዋ፣ ኃይለኛ ነው አሁን። እነሱ ግን መንፈሳቸው ገና አልተሞሉም። ገና መንፈስ ቅዱስ መውረድ ስለነበረበት ያ የስጋ ጥጋባቸው፣ የሌሊቱ የቀኑ ድካማቸው በቁጥጥር ስር አደረጋቸው። ስለዚህም አንድ ሰዓት እንኳን ሊተጉ አልቻሉም። እዚህ ላይ የሚያሳየን ነገር ምንድን ነው መሰላችሁ? ምን ያህል መንፈሳችን ኃይለኛ መሆን እንዳለበት፣ በህይወታችን ውስጥ ለመንፈሳችን ኃይለኛነት መትጋት እንዳለብን፣ መንፈሳችንን ደግሞ ኃይለኛ የሚያደርገው የመንፈስ ቅዱስ በእኛ ውስጥ መሙላት እንደሆነ አስበን ዕለት ዕለት በመንፈስ ቅዱስ መሞላት እንዳለብን አስቡ። ይህንን አስቡ። እንግዲህ ተመልከቱ፣ እነዚህን ሚዛናዊ አድርገን እንድንኖር የመንፈስ መሞላትና ስጋ ደግሞ መጥገብ። ጌታ ኢየሱስ ክርስቶስ በስጋውም ጠግቦ በመንፈሱ ሙሉ ነው። እነዚህን እንዴት አድርገን ነው ሚዛናዊ አድርገን መኖር የምንችለው ብለን ብንል አንደኛ ተሰሎንቄ 5:8 ላይ በጣም ቁልፍ የሆነ ነገር እናገኛለን። እንደዚህ ይላል፣ እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። ሁለተኛ አንደኛ ጴጥሮስ 4:8 ላይ ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ፍቅር መጣ እዚህ ጋር ተመልከቱ። አንደኛ ተሰሎንቄ 5:6 ላይ እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። በመጠን አለመኖር መንፈሳዊ እንቅልፍን ያመጣል ወገኖቼ። በመጠን መኖር የተሳካላቸው፣ በኑሮ ብዙ ገንዘብ የመጣላቸው፣ ሀብት የመጣላቸው በመጠን መኖር፣ ብዙ ሀብት ለመሰብሰብ፣ ብዙ ገንዘብ ለመሰብሰብ አስበን የምንሯሯጥ ሌሊትና ቀን በመጠን መኖር፣ ይዘን ያመጣነውን በቤታችን ውስጥ በኑሯችን ውስጥ በመጠን መኖር፣ በመጠን ኑሩ። መጠን ስናጣ ምን መሰላችሁ? መባከን ይመጣል፣ መባዘን ይመጣል። በባዘንን ቁጥር ሁሉን ነገር እያጣን እንሄዳለን። ተመልከቱ፣ ያንንም እንይዛለን፣ ይህንንም እንይዛለን፣ ጸሎቱንም ነካ እናደርገዋለን፣ አምልኮውንም ነካ እናደርገዋለን፣ የእግዚአብሔርን ቃል ነካ እናደርገዋለን። ወደ ፍጻሜ የምናመጣው ነገር አይኖርም፣ አይኖርም። ስለዚህ በመጠን እንድንኖር የሚያደርገን ምንድን ነው? ምንድን ነው ብለን ብንል ወገኖቼ፣ በመጠን እንድንኖር የሚያደርገን ነገር እግዚአብሔርን መውደድ ብቻ ነው። ለመሰላችሁ? በእግዚአብሔር ባለጸጎች ነን። በሱ ሁሉ አለን፣ ሁሉ ተሰጥቶናል። ሁሉ ግን የሚጠቅም አይደለም። የእሱ ፍቅር በሚመጣበት ጊዜ ልባችንን ይሞላዋል፣ መንፈሳችንን ይሞላዋል። ነፍሳችን ትረካለች፣ ስጋችን ይረካል፣ ይረካል ወገኖቼ። ትልቅ ህንፃ ውስጥ፣ ትልቅ በቃ ምን የመሰለ ህንፃ ውስጥ ብትኖሩ፣ የመጨረሻ ኮሳሳ ጎጆ ውስጥ ብትኖሩ፣ ጌታ ካለ በጎጆ ውስጥም በዛ ቦታም እኩል ነው፣ ለውጥ የለውም። ምንም ለውጥ የለውም። እሱ ካለ ሁሉ ነገር አለን። ነፍሳችን ረክታለች፣ ስጋችን ረክቷል፣ መንፈሳችን ሞልቷል። ስለዚህ ሁሉ ነገር በፊታችን ምን ይሆንብናል? ይቀልብናል። ከዛ በኋላ በመጠን መኖርን እንጀምራለን። ሁሉ ለኔ፣ ሁሉ ለኔ ማለት እንተዋለን።
ከዛ በኋላ በእግዚአብሔር ፊት እንቀርባለን፣ እንጸልያለን። እግዚአብሔርም ደግሞ ጸሎታችንን ይሰማል። እግዚአብሔርም ደግሞ ወደኛ ይመጣል። ወገኖቼ፣ በዚህ በፍቅር አውድ ውስጥ በመጠን እየኖርን በትጋት በምንጸልየው ጸሎት እየጸለይን ደግሞ እግዚአብሔርን በእምነት በምንጠብቅበት ጊዜ እግዚአብሔር አይመጣም? ይመጣል። እስኪ ቅዱሳን አባቶቻችንን ዞር ብለን ሕይወታቸውን እንመልከት። በመጠን የኖሩ ነበሩ። ምንም ጥያቄ የለው። ያለኝ ይበቃኛል አለ ጳውሎስ። ይበቃኛል፣ ኑሮዬ ይበቃኛል አለ። በመጠን መኖር ማለት ኑሮዬ ይበቃኛል ማለት ነው። ይሄ ማለት ለመሻሻል አንትጋ፣ አንማር አይደለም። ወይንም ደግሞ የተለያዩ ነገሮችን በማድረግ ኑሯችንን አናሻሽል ማለት ፈጽሞ አይደለም። ነገር ግን የያዛችሁት ያስደስታችኋል ወይ? ዛሬ ደስ ብሏችሁ እግዚአብሔር ይመስገን በለበሳችሁት ልብስ ረክታችኋል፣ በምትበሉት መብል ረክታችኋል፣ በምትኖሩበት ቤት ረክታችኋል። በቃ ኑሮ ይበቃኛል ብላችኋል። በመጠን ኑረን ጌታን በትጋት እንድንጠብቅ፣ አውዳችን የፍቅር አውድ ሆኖ በእምነት እንድንጠብቀው እግዚአብሔር ይርዳን። እንግዲህ ለዛሬ ያዘጋጀሁትን እዚህ ጋር አቆማለሁኝ። ተባረኩ። ጌታ ኢየሱስ ይባርካችሁ።